ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዚህ ቪዲዮ ስለ chatbot እናወራለን። አብረውን ይቆዩ። በቅርቡ በሰዎችና በኮምፒውተሮች መካከል ያለውን ግንኙነት ለማቃለል የተነደፉ አዳዲስ መሳሪያዎች በገበያ ላይ ውለዋል። Chatbots ወይም virtual ረዳቶች። በባንክ ውስጥ chatbot ኦች እና virtual ረዳቶች በሰዎችና በኮምፒውተሮች መካከል ያለውን ግንኙነት ለማቃለል የተነደፉ አንዳንድ የኢንዱስትሪው አዳዲስ መሳሪያዎች ናቸው። Chatbot የሰዎችን ንግግር በድምፅ ትዕዛዞች ወይም በጽሁፍ ቻቶች ወይም ሁለቱንም የሚያስመስል የኮምፒውተር ፕሮግራም ነው። Chatbot በተፈጥሮ ቋንቋ ከተጠቃሚው ጋር በመልእክት መላላኪያ አፕሊኬሽኖች፣ ድረገጾች፣ ሞባይል አፕሊኬሽኖች ወይም በቴሌፎን ማስመሰል የሚችል artificial intelligence AI ሶፍትዌር ነው። Chatbot ኦች ለምን አስፈላጊ ሆኑ? Chatbot በሰዎችና በማሽን መካከል በጣም የላቁና ተስፋ ሰጭ መገለጫዎች አንዱ እንደሆነ ይገለጻል። ነገር ግን ከቴክኖሎጂ አንጻር chatbot የተፈጥሮ ቋንቋን ማቀናበር NLP ወይም natural language processing ን የጥያቄ ስርዓትን ተፈጥሯዊ ዝግመተ ለውጥን ብቻ ይወክላል። በተፈጥሮ ቋንቋ ለጥያቄዎች ምላሾችን ማዘጋጀት በተለያዩ ኢንተርፕራይዞች የመጨረሻ አጠቃቀም አፕሊኬሽኖች ውስጥ ከተተገበሩ በጣም የተለመዱ የተፈጥሮ ቋንቋ ሂደቶች ምሳሌዎች አንዱ ነው። ለ chatbot ብዙ ተመሳሳይ ቃላቶች አሉ። እነሱም talkbot፣ bot፣ IM bot፣ በይነ ተገናኝ ወኪል ወይንም የሰው ሰራሽ ውይይት አካል በመባል ይጠቀሳሉ። የቴክኖሎጂ ግስጋሴ ከባህላዊ ወደ ዲጂታል መድረኮች ከሸማቾች ጋር ለመገበያየት የሚንቀሳቀሱ ንግዶች መጨመር ታይቷል። በቴክኖሎጂ በኩል ያለው ምቾት በዲጂታል መድረኮቻቸው ላይ artificial intelligence ቴክኒኮችን በመተግበር በንግዶች እየተካሄደ ነው። በአፕሊኬሽኑና አጠቃቀሙ ውስጥ እያደገ ያለው አንዱ artificial intelligence ቴክኒክ chatbot ኦች ናቸው። የ chatbot አፕሊኬሽኖች በሰዎችና በአገልግሎቶች መካከል ያለውን መስተጋብር ያመቻቻሉ፣ የደንበኞችን ልምድ ያሳድጋል። በተመሳሳይ ጊዜ ለኩባንያዎች የተለመደውን የደንበኞች አገልግሎት ወጪ በመቀነስ የደንበኞችን ተሳትፎ ሂደትና የአሰራር ቅልጥፍናን ለማሻሻል አዲስ እድሎችን ይሰጣሉ። ስኬታማ ለመሆን የ chatbot መፍትሄ ሁለቱንም እነዚህ ተግባራት በብቃት ማከናወን መቻል አለበት። የሰዎች ድጋፍ እዚህ ቁልፍ ሚና ይጫወታል። ምንም አይነት አካሄድና መድረክ ምንም ይሁን ምን የሰው ልጅ ጣልቃ ገብነትን የ chatbot ስርዓት በማዋቀር፣ በማሰልጠንና በማመቻቸት ረገድ ወሳኝ ነው። አንዳንድ የ chatbot ቴክኖሎጂ ምሳሌዎች እንደ አማዞን አሌክሳ እና ጉግል አሲስታንት ያሉ ምናባዊ ረዳቶች እና የመልእክት መላኪያ መተግበሪያዎች እንደ ዊቻት እና ፌስቡክ ሜሴንጀር ናቸው። Chatbot እንደ ሰው ከደንበኞች ጋር መስተጋብር የሚፈጥርና በቀንና በሳምንት ሁል ጊዜ ደንበኞች ይሳተፋሉ እና በጊዜ ወይም በአካል የተገደቡ አይደሉም። ይህ አተገባበሩን ሰራተኞች ሌት ተቀን እንዲሰሩ ለማድረግ የሰው ኃይል ወይም የገንዘብ አቅም ለሌላቸው ብዙ ንግዶች ማራኪ ያደርገዋል። Chatbot በተለያዩ ዘርፎች ጥቅም ላይ ይውላሉ እና ለተለያዩ ዓላማዎች የተገነቡ ናቸው። ድርጅቶች chatbot ኦችን በሚከተሉት መንገዶች መጠቀም ይችላሉ። የመስመር ላይ ግብይት ለማድረግ፣ በእነዚህ አካባቢዎች የሽያጭ ቡድኖች ውስብስብ ያልሆነ የምርት ጥያቄዎችን ለመመለስ chatbot ኦችን መጠቀም ወይም ሸማቾች በኋላ ሊፈልጉት የሚችሉትን ጠቃሚ መረጃ ዋጋና ተገኝነትን ጨምሮ ማቅረብ ይችላሉ። ሌላኛው የደንበኞች አገልግሎት ለማካሄድ፣ የአገልግሎት ዲፓርትመንቶች የአገልግሎት ወኪሎች ተደጋጋሚ ጥያቄዎችን እንዲመልሱ ለመርዳት chatbot ኦችን መጠቀም ይችላሉ። በአጠቃላይ ውይይት በጣም ከተወሳሰበ በኋላ chatbot ጥሪውን ወይም ጽሑፉን ወደ ሰው አገልግሎት ወኪል ያስተላልፋል። Chatbot ኦች እንዲሁ እንደ ምናባዊ ረዳት ሆነው መስራት ይችላሉ። አፕል፣ አማዞን፣ ጉግል እና ማይክሮሶፍት ሁሉም ምናባዊ ረዳቶች ወይም virtual assistant አሏቸው። መተግበሪያዎች እንደ አፕል ሲሪ እና እንደ ማይክሮሶፍት ኮርታና ወይንም እንደ አማዞን አሌክሳ ሁሉም የግላዊ chatbot አካል ናቸው። የንግዱ ሴክተር የሸማቾችን ጥያቄዎች እና የፋይናንስ አገልግሎቶችን ቀለል ለማድረግ chatbot ኦችን ይጠቀማል። Chatbot ን ለማዘጋጀት ሊጠቀሙባቸው የሚችሏቸው የተለያዩ አቀራረቦችና መሳሪያዎች አሉ። ሊያነሱት በሚፈልጉት የአጠቃቀም ጉዳይ ላይ በመመስረት አንዳንድ የ chatbot ቴክኖሎጂዎች ከሌሎች የበለጠ ተገቢ ናቸው። የተፈለገውን ውጤት ለማግኘት የተለያዩ artificial intelligence ቅጾችን ለምሳሌ የተፈጥሮ ቋንቋን ማቀናበር፣ የማሽን መማርና የትርጓሜ ግንዛቤ ማጣመር ምርጥ አማራጭ ሊሆን ይችላል። በተጨማሪም እንደ ጉግል፣ አፕል እና ፌስቡክ ያሉ ዋና ዋና የቴክኖሎጂ ኩባንያዎች እንደ ትዕዛዝ፣ ክፍያና ቦታ ማስያዝ የመሳሰሉ አገልግሎቶችን ለማስተናገድ የመልእክት መላላኪያ መተግበሪያዎችን ወደ chatbot መድረኮች አዳብረዋል። ስለ chatbot አጠር ያሉ መረጃዎችን ይመስሉ ነበር። ለተጨማሪ መረጃዎች የምንገናኝ ይሆናል። መልካም ጊዜ፣ መልካም ቆይታ።